እንደ እግዚአብሔር መልካም ፈቃድ ባለን ጥቂት ሰዓት አንድ ሁለት መርሃ ግብሮችን ወደ እናንተ እናደርሳለን ማለት ነው። የመጀመሪያው መርሃ ግብር የሚሆነው የሕይወት ታሪኩ ነው። በመቀጠል ደግሞ መልአከ አርያም ቆሞስ አባ ኃይለማርያም ትምህርተ ወንጌል ይሰጡናል ማለት ነው። የሕይወት ታሪኩን እኔ እንደሚከተለው አቀርብላችኋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዲያቆን ዮሐንስ ድንቁዬ ከአባቱ ከአቶ ድንቁዬ ጎሹና ከእናቱ ከወይዘሮ መልኪቱ ጣውዬ በ1991 ዓ.ም በጊዳን ወረዳ በ030 ቀበሌ መዝገብ አምባ ተወለደ። ዕድሜው ለትምህርት ሲዳረስ በራያ ቆቦ ወረዳ ራማ ኪዳነ ምሕረት የቤተ ክርስቲያንን ትምህርት ከቁጥር እስከ ዜማ ጠንቅቆ ከተማረ በኋላ በሰሜን ወሎ ሀገረ ስብከት ሊቀ ጳጳስ በነበሩት በብፁዕ አቡነ ቄርሎስ የድቁና ማዕረግን ተቀበለ። በዚሁም በተሰጠው ስልጣነ ክህነት ተወልዶ ባደገበት በመዝገብ አምባ ቅድስት ድንግል ማርያም ቤተ ክርስቲያን ያገለገለ ሲሆን በተጨማሪም በጋምቤላ ሀገረ ስብከት በደቡብ ሱዳን በጋምቤላና በደቡብ ሱዳን አህጉረ ስብከት ጽሕፈት ቤት ስር በሚገኙ ገዳመ ቆሮንቶስ አቡነ ተክለ ሃይማኖት ገዳምና በሐመረኖ ቅድስት ኪዳነ ምሕረት ቤተ ክርስቲያን በድቁና ሙያ ለበርካታ ጊዜያት ያገለገለ ነው። ከታታሪነቱና ከቀና ባህሪው የተነሳ የሀገረ ስብከቱ መዝገብ ቤት በመሆንም አገልግሏል። ዲያቆን ዮሐንስ ታማኝ፣ ደግ፣ ታዛዥ፣ ቅንና ታታሪ ከመሆኑም የተነሳ በሁሉ ዘንድ ተወዳጅነትን ያተረፈ ነው። በተጨማሪም በራስ ጎበና ትምህርት ቤት የጀመረውን ትምህርት በትጋት በመግፋት የዘጠነኛ ክፍል ተማሪም ነበር። ባደረበት ሕመም ምክንያት በጥር 3 2014 ዓመተ ምህረት ከዚህ ዓለም ወደማይቀርበት ዓለም አንቀላፍቷል። ለቤተሰቦቹና ለወዳጅ ዘመዶቹ ልዑል እግዚአብሔር መጽናናቱን ያድልልን። ነፍሱን በአጸደ ገነት ከቅዱሳኑ ጋር ያሳርፍልን። አሜን።